እንደዛ እንዲሆን ነበር የፈለግኩት። አንተ ግን እንደዛ እንዲሆን አልፈቀድክም። እኔን መቀበል አልፈለግክም ነበር። ልብህ ውስጥ ማስገባት አቃተ። ደግሞ አስጠንቅቄክ ነበር። የሰርጋችን ዕለት እኔ ሰው ስጠምድ በጣም መጥፎ እንደሆንኩ አስጠንቅቄክ ነበር። አሁን ደስ አለህ? ደስ አለ ወይ? ተናገር እንጂ። እኔ ግን ምንም ደስ አላለኝም። ይኸውልህ አሁን የፈለግኩትን ማድረግ እችላለሁ። የማልበገርና ሀብታም ሆኛለሁ፣ ግን ደስተኛ አይደለሁም። ጠበቃው በል ጥሩ ዜናውን አብስረኝ፣ ምክንያቱም እሱን የምሰማበት ትክክለኛ ቦታ ላይ ነኝ።
ሁሉም ነገር ሰላም ነው ወይዘሮ ያስሚን። ሰነዶቹ ዝግጁ ሆነዋል። እንዲሁም የፈለግሽው ነገር በሙሉ ሆኗል።
በጣም ጥሩ፣ መልሼ እደውልልሃለሁ። አሁን ደስተኛ የሆንኩ ይመስለኛል፣ ምክንያቱም አሸንፌያለሁ። ለልጅህና ለቤተሰቦች አትመጥኛቸውም የተባለች ሴት አሸንፋለች። አቶ አዚም አሸንፌያለሁ።
ሰላም፣ የአቶ አዚም ልጅ ባለቤትሽ ነው አይደል? አሁን ለሚደረግለት ምርመራ ፈቃድሽን በፊርማ እንድታረጋግጪ ፈልገን ነበር።
ቆይ የምን ምርመራ ነው የምታረጉለት? የባለቤቴ አባት እኮ የመርሳት በሽታ እንዳለበት ታውቋል። ሌላ ምን አለ?
በየጊዜው የሚደረጉ ሌሎች አጠቃላይ ምርመራዎች አሉ። መድኃኒቱ ለሰውነቱ መስማማቱንና አለመስማማቱን የምናውቅበትና አጠቃላይ ሁኔታውን የምናውቅበት ምርመራዎች ናቸው።
እሺ፣
ከታካሚው ጋር በደንብ የሚዛመድ ሰው ሊፈርምለት ይገባል።
እሺ፣ ባለቤቴ መጥቶ እንዲፈርምለት እነግረዋለሁ። እሺ፣
ስልክ ቁጥራችንን ልስጥሽና ባለቤትሽን ካናገርሽ በኋላ ደውዪልን።
አመሰግናለሁ። እባክሽ የባለቤቴን አባት ወደ ክፍሉ ውሰጅልኝ። በጣም ደክሞት ሊሆን ይችላል። እረፍት ያድርግ።
እሺ።
አባዬ ተመልሼ እመጣለሁ። ደግሜ እመጣለሁ። ብቻህን አልተውህም። እሺ።
Hello፣ ጸሐፊው ነሽ? ይኸውልሽ እዛ ድረስ እንድመጣ አታድርጊኝ። ከመጣሁ ግን ጸጉርሽን ነቃቅዬ ነው የምጥልልሽ። ቆይ ምን አይነት ጸሐፊ ነሽ? አለቃዋ የት እንዳለ ማታውቅ ጸሐፊ አለች እንዴ? የት ነው የሄደው? ተናገሪ እስኪ።
እመቤት፣ ለውጭ ሰው ስለ አቶ አዚም የስራ እቅድ መረጃ መስጠት አንችልም። እባክሽ ተረጅን።
አንቺ ነሽ የውጭ ሰው። ፈጣሪ ሆይ እኔ የቤተሰቡ አባል ነኝ። የባለቤቱ እናት ነኝ። ለምንድን ነው የማይገባኝ?
ይቅርታ ግን የባለቤቱ እናት ሆንሽ አልሆንሽ ስለዚህ ነገር ልነግርሽ አልችልም።
ያቺ ሴትዮ በድጋሚ ከደወለች አታዋሪያት፣ ዝጊባት።
እሺ አቶ ጎካን፣ ግን ዛሬ የቦርድ አባላቶቹ በጠቅላላ ከአቶ አዚም ጋር ስብሰባ ስላላቸው እየጠበቁት ነው።
እሺ፣ እሱን ለእኔ ተይልኝ። ለቤተሰባችን ስል አደርገዋለሁ።
ከዜሮ ተነስተህ ለገነባው ኩባንያ ስል አደርገዋለሁ። ለአንተ ስል አደርገዋለሁ።
እድሜ ለእኔ የውሸት ዲፕሎማህን አግኝተሃል። አንድ የሆነ ነገር እንድታረግልኝ በጠየቅኩ ቁጥር ዳጎስ ያለ ገንዘብ ነው የምሰጥህ እና ስደውልልህም አታነሳም። በል ጥያቄዬን መልስልኝ።
በደም ምርመራ ሊታወቅ ይችላል።
ምን ማለት ነው ሊታወቅ ይችላል ማለት? እሺ ለሱ የሚሆን አንድ ሀሳብ አለኝ፣ ግን ሰውየው የሚድን ነገር ከሆነስ?
የመጨረሻው መድኃኒት መቼ ነው የወሰደው?
ከ2 ቀን በፊት።
የመጀመሪያዎቹ 72 ሰዓታቶች ወሳኝ ናቸው። ሕክምናው በጊዜው የማይደረግ ከሆነ ለመዳን በጣም አስቸጋሪ ነው የሚሆነው።
እሺ፣ የኤጌማን ወንድማማቾች ተጨማሪ አንድ ቀን እንዲጠብቁ አደርጋለሁ።
ፋዚሌት፣ የማይሆን ነገር እየፈጠርሽ ነው ያለሽው። ለአንቺ መንገሬ እንዲጸጽተኝ አታድርጊ እባክሽን፣ እረፊ በቃ።
ይኸውልሽ ከሪሜ፣ እንድናደድ አታድርጊኝ። ሰውየው ስልኩ እንደማይሰራም እያየሽ ነው። ንገርኝ እንጂ ሰውየውን ወደ መኪናው ገፍትረው አስገቡት ምናምን ስትይ አልነበር እንዴ? ታዲያ ይሄ ነገር ምንድን ነው?
አዎ፣
እስቲ የስራ ጉዞ ነው የምትይኝ? ግራ ያጋባል እኮ። ልክ ያ ሰውዬ ለስራ ወደ ሌላ ሀገር ሲሄድ የልጄ ክፍል ገብቶ ለእሷ የሚሆን ወጥመድ ይዘረጉላታል። ታዲያ ምን አድርጊ ነው የምትይኝ? ዝም ብዬ እንድቀመጥ ነው የምትፈልጊው? ይሄን ሁሉ እያወቅኩኝና ዝም ልበል?
ምናልባት በማይሆን ነገር እየተጨነቅን ሊሆን ይችላል። ምን ሊሆን ይችላል? እስኪ ንገሪኝ። ምክንያቱን እኔ አላውቅም ፋዚሌት። እሺ ገባኝ። ያችን ባለቀይ ፀጉር ሴት ፈርትሻት ይሆናል።
ማንን ነው የፈራሁት?
እሱ ይገባኛል። አልፈራሽም እንዴ? ለማንኛውም እሱን ተይው። የሰውየው ልጅ ካጠገቡ እንደነበር እየነገርኩሽ ነው።
ያን ደደብ ልጅ ተይው፣ ምንም ጥቅም የለውም። እንዴት ልናምነው እንችላለን? ሌሎቹ እንደሆነ ምንም ነገር አያውቁም። ቆይ እነዚህ ምን አይነት ቤተሰቦች ናቸው ከሪሜ? እርስ በርሳቸው ምንም አያውቁም እኮ። ወይኔ ፈጣሪ! ስለ አባታቸው እንኳን ሳይቀር ምንም ነገር አያውቁም እያልኩሽ እኮ ነው። የማያውቁትን ሰው እንደ አባታቸው አድርገው ሲቀበሉ ታስታውሻለሽ? ከዛ ደግሞ ከመቃብር አስወጥቶ አስመርምረውታል። በጣም ግራ ያጋባል።
የፈጣሪ ያለ እሱ ያውቃል።
ግን ቆይ ቆይ፣ ሁሉም ሰው ስለዚህ ነገር እንዲጠይቅ ትንሹን ነገር ድብልቅልቁን ላውጣው። እንደዚህ ካልሆነ የትም አንደርስም።
ይህንን ያህል በቅርቡ እንደሚሆን አላሰብኩም ነበር። ማለቴ መጨራረስ ያለብህስ ጉዳይ ስራ አለ፣ የቤተሰብ ጉዳይ አለ አይደል እንዴ? ማለቴ መፍታት ያለብኝ ችግር አለ ምናምን ስትለኝ ትዝ ይልሃል?
አዎ ይለኛል። ልክ ነሽ። ግን መቼም ቢሆን መፍታት የማልችለው ችግር መጣና ሁሉንም ነገር አሰናከለው።
ምንድን ነው?
እርሺው በቃ። በያዝ ኤጌማን ታሪክ ውስጥ ተቀብሮ የሚቀር ነገር ብቻ ነው። እውነቱን ለመናገር ሳይሳካ ቀርቶ ምናምን ሳይሆን ከመጀመሪያውም ያልነበረ ነገር ነው። ትክክል አይደለም።
ያዝ።
ሐዛን፣ ይኸውልሽ በኋላ የምንሰነባበትበት ጊዜ ይኖረናል። አሁን ግን መሄድ አለብኝ። እሺ።
ያዝ።
ያዝ፣ በሩን ክፈተው። ያዝ፣ አሁኑኑ በሩን ክፈተው።
የእናቴ ድምፅ ነው።
ያዝ፣ በሩን ክፈተው። ያዝ፣ ቶሎ በል፣ በሩን ክፈተው። ያዝ፣ እባክህ ክፈተው። ያዝ በሩን ይከፍተው ይሆን አይከፍተው ይሆን እያልኩ ነበረ። በጣም ነው የማመሰግነው። እንኳንም ከፈትከው።
ምን ተፈጥሮ ነው ማዬ?
አንቺ ደግሞ እዚህ ምን ትሰሪያለሽ? የፈጣሪ አለ።
ወይዘሮ ፋዚሌት ምን እያደረግሽ ነው? ምን ሆነሽ ነው?
ያዝ እባክህን ቶሎ በልና ለአባትህ ድረስለት። አባትህን ወጥመድ ውስጥ ሊከቱት እየተሯሯጡ ነው።
እንኳን ደህና መጣሽ ወይዘሮ ያስሚን። አቶ ጎካሃን የአቶ ሀዚም ቢሮ ውስጥ ነው።
ይሄን ብቻ ተመልከቱልኝ።
ትክክለኛውን ነገር እያደረግኩ ነው። ትክክል ነኝ። ትክክለኛውን ነገር እያደረግኩ ነው። አዎ ትክክለኛውን ነገር እያደረግኩ ነው። ትክክለኛውን ነገር እያደረግኩ ነው።
እየተለማመድክ ነው ማለት ነው?
ምን ተፈጠረ ያስሚን? ለምን መጣሽ?
ከጠበቃው ጋር አውርቼ ነበር። ነገሮች እኛ ከጠበቅነው ፍጥነት በታች እየሄዱ ነው።
እንዴት? ውሳኔው ዛሬ አልነበር እንደሚወሰነው?
የኔ ውድ አትፍራ። ወንበሩ አንተን ከአንድ ቀን በላይ ሊጠብቅህ ይችላል።
የስልጣኑ ነገር እኔን አያሳስበኝም ያስሚን። ዋናው ትኩረቴ ወንድሞቼና እህቶቼ ላይ ነው። ከዚህ በላይ ከእነሱ መደበቅ አልችልም። ሰብስቤ ልነግራቸው ነበር።
እሺ ገባኝ ጎካን፣ ግን በቃ ከዛሬ ይልቅ ነገ ትነግራቸዋለህ ማለት ነው።
ይህንን ነገር ለሌላ ተጨማሪ ቀን መደበቅ አልችልም። ተረዳሽኝ? እነሱ ላይ ይህንን ማድረግ አልችልም። አይገባሽም እንዴ? በቃ ይህንን ነገር ይዤ መቆየት አልችልም።
እሺ በል አንካሳ ዶሮ ሳይቀድምህ የወንድሞችህንና የእህትህን እጅ ይዘህ ወደ አባትህ ውሰዳቸው። አንተ ያኔ መጀመሪያ የሰማ ጊዜ በጣም አዝነህና ስሜታዊ የሆነ መደባደብ ልትጀምር ነበር አይደል? ጎካን፣ አባት ሆስፒታል ውስጥ ገብቷል። ከዚህ በኋላ ምንም ነገር ልናረግለት አንችልም። ወንድሞችህና እህትህም ዛሬ የማዩት ነገ የማዩት ምንም ለውጥ የለውም። ግን ለኩባንያው ትልቅ ለውጥ አለው። ዛሬ እንደዛ ካደረግክ ለኩባንያውና ለአባትህ ስትል የምታደርገው ነገር ጥያቄ እንደሚያስነሳ ጥርጥር የለውም። ልክ እንደ አሳ ነባሪ ሊያጠቁ እንደሚችሉ አትጠራጠር። ግን ከዛ በኋላ ምን እንደሚሆን ታውቃለህ? ስለ አባታቸው መቆርቆር ትተው ለኩባንያው መሟገት ይቀጥላሉ። ከዛ ምንጊዜም እንደሚያደርጉት አንድ ላይ ሆነው አንተ ላይ ይነሱብሃል። ከዛ ምን ይፈጠራል? እኔ ልንገርህ፣ ልክ እንደ ሌሎቹ እንደፈረሱ ኩባንያዎች ተመሳሳይ መጨረሻ ይኖረዋል። ግዙፉ ኩባንያ ይወድቃል። ግን ጎበዝ ጎካን ኤጌማል ወንድሞቹን ባሰበው ቀን አባታቸው ጋር ወስዷል ተብሎ ይጨበጭብልሃል። ጎበዝ ልጅ።
ሰውዬ እስካሁን ምንድን ነው የምትጠብቀው? ሩጥ እንጂ። አባትን የሆነ ነገር አድርገውታል። ወጥመድ ውስጥ አስገብተውታል።
እማዬ በቃሽ፣ አንዴ ተረጋጊ።
ለዚህ ጨካኝ ሰውዬ ንገሪው። የምነግረውን ነገር ለምንድን ነው የማይረዳው? ምን ሆኖ ነው የተገተረው? መናገር አይችልም እንዴ?
አልገባኝም። ወጥመድ ውስጥ አስገብተውታል እያልሽ ነው? ቆይ ወንድሜ ምን አድርጓል ብለሽ ነው የምታስቢው?
እያልኩ ያለሁትማ የሆነ ነገር አድርገውታል ነው። ምን ይዘጋሻል?
የሆነ ነገር አድርገውታል፣ የሆነ ነገር አድርገውታል ብቻ እኮ ነው የምትይው።
ተናገሪ እንጂ።
ምንድን ነው ያ የሆነ ነገር?
ከሪሜ እባክሽ ንገሪው እንጂ ለምንድን ነው አፍሽን የዘጋሽው?
ወንድምህና ባለቤቱ አባትህን አስገድደው የሆነ ቦታ ይዘውት ሄደዋል።
በይ በደንብ ንገሪው።
አረ ወንድሜና ሚስቱ አባቴን አስገድደው ወሰዱት። እሺ በቃ ፖሊስ ጋር እደውላለሁ።
በደንብ አዳምጠኛ አቶ ያዝ።
አንቺ ራስሽ በደንብ አዳምጪኝ ወይዘሮ ፋዚሌት። ያለ እኔ ፍቃድ ወደዚህ ቤት ዘው ብለሽ መግባት አትችይም። እሺ የምትፈልጊውን በጠቅላላ እየጮህሽ መናገር አትችይም። እስቲ አንዴ እንኳን ገደብሽን እወቂ። እንደዚህ እንደፈለግሽ መሆን አትችይም። አይገባሽም እንዴ?
እማዬ።
እሺ በቃ ዛሬ በጣም ከባድ ቀን ላሳልፍ ነው። ሁሉንም ነገር እንደፈለግሽ ነው የምታደርጊው። ይኸው ዕድሜ ለአንቺ ጭራሽ ቀኑ እንዲከብደኝ አደረግሽ። ይኸው አሁን ደግሞ ሌላ መፍታት ያለብኝ ችግር ጨመርሽብኝ። ጎበዝ።
እኔ ምን እንዳልኩና አንተ ምን እያልክ እንደሆነ እስቲ አስተውለው። ለምንድን ነው የማትረዳኝ? አባትህን የሆነ ነገር ሊያደርጉት እንደሆነ እየነገርኩህ እኮ ነው። እሱ ላይ እየተጫወቱ ወጥመድ እያዘጋጁለት ነው።
ነይ ነይ እንሂድ እማዬ።
ለምንድን ነው የማትረዳኝ? ስለ አባትህ ማሰብ አቆምክ እንዴ አንተ ሰውዬ? ኧረ አዳምጠኝ እባክህን። ስለ አባት እኮ እየነገርኩ ነው። አንተ ግን ጭራሽ ከቤት ልታባረረኝ ትሞክራለህ። እስቲ አንዴ እንኳን ብትደውልለት ምን ይፈጠራል? ምን ይቀነሳል? ቆይ አንተ ግን ምን አይነት ልጅ ነህ?
እሺ እሺ፣ አሁን የምደውልለት አንቺ ያልሽውን ነገር ከቁም ነገር ቆጥሬው ሳይሆን መጮሽን ትተሽ እንድትረጋጊ ለማድረግ ነው። እንደውም አንቺ እየሰማሽ ነው የማዋራው። ይኸው።
ያዝ እየደወለ ነው።
እሺ አንሳለት፣ አንሳለትና መጥፎ ዜናውን ንገረው።
ምንድን ነው የማደርገው? ምንድን ነው የማደርገው? አሁን ምንድን ነው የማደርገው?
ምንድን ነው የምናደርገው? ሁልጊዜ አባትህ የሚነግርህን ነገር ታደርጋለህ። አባትህ ልክ እንደ ትንቢት ተናጋሪ ነበር። የእሱን ቦታ ከአንተ ይልቅ ያዝ እንዲተካለት ማሰቡ ትክክል ነበር ማለት ነው። ይኸውልህ በድጋሚ ሁሉንም ነገር ሊያጣ ነው ብለን በምናስብበት ሰዓት የሚያሸንፍበት መንገድ አያጣም። የማሸነፍ አፋፍ ላይ ደርሰህ እንኳን ልትሸነፍ ነው። ምክንያቱም ደግሞ አንተ ያዝ ስላልሆንክ ነው። ለማሸነፍ የሚሆን ኃይል፣ ጥልቅ ስሜትና ስስት ስለሌለ ነው። የኔ ውድ በላ ስልኩን አንሳውና ጥሩ ነው የምትለውን ነገር አድርግ። ከዛ ጎበዝ ተሸናፊ ወንድም ትሆናለህ።
ያስሚን አፍሽን ዝጊ፣ አፍሽን ዝጊ።
ይኸውላችሁ አይደለ ስልኩን የማያነሳም ታያለህ አይደለ?
እማዬ ተረጋጊ።
ደረቅ ሰው ስለሆነ ስልክ አያነሳም። ዝም በይ።
አቤት ያዝ፣ እንዴት ነህ?
ሰላም ጎካን፣ ብዙ ሰዓትህን ልወስድብህ ስለማልፈልግ በቀጥታ ስለ አባዬ እጠይቅሃለሁ። ለስራ ወደ ሌላ ሀገር ሄዷል መሰለኝ አይደል? ስደውልለት ላገኘው አልቻልኩም። ስልኩ ዝግ ሳይሆን አይቀርም መሰለኝ። የት እንደሄደና መች እንደሚመለስ የምታውቀው ነገር አለ እንዴ? ልትነግረኝ ትችላለህ?
ለስራ አይደል እንደ ወደ ሌላ ሀገር ሄደው?
አያችሁ አይደለ? እኔ ልክ ነኝ፣ ተናግሬያለሁ።
ፈጣሪ ሆይ
ወደ ለንደን ሄደው። ስልኩን አጥፍቶ ለተወሰኑ ቀናቶች ለማረፍ ነው ሄደው። ከምርቃቱ በኋላ ጥሩ ስሜት ላይ አይደለም። አዲስ የጀመረውን ልማድ ታውቀው የለ እንዴ?
አመሰግናለሁ። በኋላ እናወራለን። በቃ ቻው።
እሺ ያስሚን ደስ አለሽ? ይሄው የምርቃት ስነ ስርዓቱን ከዚህ ጋር አካተትኩልሽ። አሁንስ ያሸነፍኩ መሰለሽ?
ለስራ አይደለም የሄደው ያልሽው ነገር ልክ ነው፣ ግን ጥያቄሽ ተመልሶልሻል። ስለዚህ አሁን አቁሚ እባክሽ፣ እኔንም ተይኝ እሺ። ልሂድበት።
ቆይ አንዴ፣ ቆይ አንዴ። ወንድምህና ሚስቱ አባት ላይ ትልቅ ወጥመድ አዘጋጅተዋል።
እማዬ ቆይ እባክሽ ተረጋጊ። እማዬ እማዬ እማዬ
ሰውዬው ስልኩን ይዞ አልሄደም፣ ሻንጣም ቢሆን አልያዘም። በዛ ላይ ገፍትረው ነው መኪና ውስጥ ያስገቡት። እባክህ እመነኝ፣ ልለምን።
እማዬ ተይው እባክሽ ተይው። ምን ሆነሽ ነው? በቃ ሂድበት እባክሽ።
የኔ አባት መሰለሽ እንዴ? የራሱ አባት እኮ ነው። ፈጣሪ ሆይ
ለማንኛውም አንቺ መጮሽን ቀጥይ፣ እኔ ወደ ጉዳይ ሄጃለሁ። ቆሜ አንቺን የማዳምጥበት ምክንያት የለኝም።
እንዴ ናትና
ሁሉንም ሰው እያናደድሽ ነው። ምን እያደረግሽ ነው?
ምን እያደረግኩ ነው አይደል? እንዴ የማደርገው እኮ ለእህትሽ ነው። ያቺ ጨካኝ ሴትዮ እየተጫወተችባት ነው።
የልጅሽና የዛ ሴትዮ ነገር በጣም ሰልችቶኛል። ወይዘሮ ፋዚሌት፣ ሁሉም ነገር ስለ ልጅሽ ብቻ እኮ አይደለም። ይህ ሰውዬ በጣም ብዙ ችግሮች አሉበት። እንዲያውም ያ ዛሬ ማታ ወደ አሜሪካ ሊሄድ ነው።
ምንድን ነው ያልሽው?
ዛሬ ማታ ወደ አሜሪካ ልሄድ ነው ነው ያለችው።
ስማ ሰውዬ፣ እህትህ ሀዛን ላይ እንዴት ይሄ ይሆናል?
ግን ታውቃለህ፣ ኤጄ እኮ ነበረች እዛ ሆቴል ልትሄድ የነበረው። እኔ ምንም ነገር ባልናገር ኖሮ ኤጄ ነበረች እዛ ሆቴል ልትሄድ የነበረው።
እሺ በቃ እርሳው። በል አሁን ወደ ስራ ግባ። በቃ ያለፈው አልፏል።
እሺ ወንድሜ፣ በደንብ ጠግኜዋለሁ፣ ጨርሻለሁ። ትንሽ አረፍ ልበል።
እሺ ሻይን ጠጣ ና ቁጭ በል።
ኦዝ፣ የዚህን ቁልፍ ስጠኝና ለ30 ደቂቃ ይዤው እንድሄድ ፍቀድልኝ እባክህ።
ወዴት ልትሄድ ነው?
አንድ የማስጨርሰው ጉዳይ አለኝ።
ከማህፀን ውጭ እርግዝና ሞትን ሊያስከትል ይችላል። በሰዓቱ ካልተደረሰበት እስከ ሞት ሊያደርስ ይችላል። ስለዚህ አስፈላጊ የሚባሉ ጥንቃቄዎች በእርግዝናው የመጀመሪያዎቹ ሳምንታት ላይ የግድ መወሰድ አለበት፣ ካልሆነ ይሞታሉ።
እና ግባ። እንኳን ደህና መጣ። የእህትህን ቤት ታየዋለህ። በጣም ደስ ይላል።
አይ መግባቱ እንኳን ይቅርብኝ። ልጠሪልኝ ትችያለሽ?
ወንድሜ ወንድሜ
ሰሊን፣ ትንሽ ወጣ ብለን እንድናወራ ነበር የመጣሁት።
እሺ፣ ጃኬት ደርቤ ልምጣ።
ሊሄድ አይችልም። መሄድ የለበትም። እሱ ከሆነስ? ትክክለኛው ልጄ እሱ ከሆነስ?
አክስቴ ከሪሜ፣
በዚህ ሁኔታ እንዲሄድ አልፈቅድለትም። እውነት አይሆንም። ከሁለቱ አንዱ የትኛው የኔ እንደሆነ ሳላውቅ አልከውም።
እሺ ተረጋጊ፣ ችግር የለውም።
እንዴት ብዬ ልረጋጋ? ሀዛን ሊሄድ እኮ ነው። ምናልባት ልጄ እኮ ሊሆን ይችላል የሚሄደው። በቃ ሄጄ አናግረዋለሁ። ሁሉንም ነገር እነግረዋለሁ። አንድ ነገር ማለት አለብኝ።
እንዳታናግሪው፣ ተረጋጊ። የማናቸውም እናት ብትሆኚ ለውጥ የለውም። እናቱ ከሆንሽ ምንም ነገር አታናግሪው። ያዝ በአንድ ምሽት ብቻ ኪሳራ፣ መከፋት እና ሀፍረትን ያስተናገደ ሰው ነው። እርግጥ ነው ወደ ሌላ ሀገር ሊሄድ ነው፣ ግን ከስሙ ውጭ ሌላ ምንም ይዞ የሚሄደው ነገር የለም። ምንም ነገር የለም። ገባሽ? ይሄ ድርጅት ለሱ ምን ያህል አስፈላጊ ነገር እንደሆነ ታውቂያለሽ አይደል ከሪሜ? ታውቂያለሽ? የዛ ቤተሰብ አባል መሆንና የዛ ሰውዬ ልጅ መሆን ምን ያህል አስፈላጊ እንደሆነ ታውቂያለሽ አይደል? ታግሰሽ ኖረሻል። ስለዚህ ሌላ ተጨማሪ ቀንም ታገሺ። አንድ ቀን ብቻ ታገሺ። እውነቴን ነው የምልሽ፣ ከዛ ልጅሽ ማን እንደሆነ ታውቂያለሽ።
እንዴ ይሄ ምን አይነት መሐላ ነው ሀዛን? ወይስ የዘረመል ምርመራውን እንዳደርግ ገንዘብ ልትሰጭኝ ነው? እንደዛ ነው?
ቃል እገባልሻለሁ። ማድረግ የምችለውን በጠቅላላ አደርጋለሁ።
እውነትሽን ነው? አመሰግናለሁ። በጣም አመሰግናለሁ።